እንዴት ናችሁ? እኔ ነኝ ከ Inspire አበሻ። በዛሬው ዕለት የአንድ እህቴን ጥያቄ ነው መመለስ የምፈልገው። መጀመሪያ ጥያቄውን ላንብብላችሁ። እኔ ታናሽ ወንድም አለኝ። እናት ስለሌለን ይኸው እኔ ስደት ላይ ሆኜ አቃጥሎ ሊደፋኝ ነው። እድሜው 20 ነው፣ ግን አጉል ልጆች ጋር እየዋለ ተቸገርኩኝ። እስኪ ምን ማድረግ ነው ያለብኝ? አጉል ሱስም እየለመደ ነው። በአጠቃላይ ልጁ መስሚያ የለውም። አንድ ነገር እንደምትይኝ ተስፋ አደርጋለሁ። ወይም የለቀቅሽው ቪዲዮ ካለ በዚህ ጉዳይ ላይ link ኡን አስቀምጭልኝ። ሰላምሽ ይብዛ ይላል ማለት ነው። እንግዲህ የዛሬው ጥያቄ ለአንድ ለዚች እህቴ ብቻ ሳይሆን ማንኛውም እህት ወይ ወንድም ካላችሁ እድሜያቸው ከ18 በላይ ሆኖ እያቃጠሏችሁ እያሰቃዩችሁ የራሳቸውን ኃላፊነት እየተወጡ ካልሆነ ለእናንተም ይሆናል ማለት ነው። እሺ እንግዲህ መጀመሪያ ይሄን ነገር በሶስት ከፍዬ ነው ማየት የምፈልገው። የመጀመሪያው ኃላፊነትን በተመለከተ ስለ ልጁ አስተዳደግ ትንሽ ማለት እፈልጋለሁ። በሁለተኛ ደረጃ አንቺ እያደረግሽ ያለሽውን እህቴ መግለጽ ባጭሩ እፈልጋለሁኝ። በሶስተኛ ደረጃ ደግሞ ምን ማድረግ እንዳለብሽ መፍትሄውን እሰጣለሁኝ ማለት ነው። እንግዲህ የመጀመሪያን ስንመለከት ይሄ ልጅ ምንም አይነት ኃላፊነቱን እየተወጣ አይደለም እንደምናየው ከሆነ አይደለም። እና ኃላፊነቱን እንዳይወጣ ያደረገው ደግሞ አንደኛ እርግጥ ነው ያለ እናት ነው ያደግነው ብለሻል እና ያ አንዱ ችግር ይመስለኛል። አይደለም ያለ እናት ታድጎ እናትም አባትም አብረው ሆነው እያሳደጉት እንኳን በአሁኑ ሰዓት በጣም ብዙ ፈተናና ችግር ነው ያለው። በአሁኑ ሰዓት ሳይሆን በአጠቃላይ የኛ የኢትዮጵያውያኖች የልጆች አስተዳደግ ሁሉም ቤት ትክክል አይደለም እና ማለቴ ሁሉም መጥፎ ነው ማለት አይደለም። ይሄን ስል ግን አንዳንድ ጊዜ ትንሽ ኃላፊነት ልጆች እንዳይወስዱ የምናደርገው ነገር አለ። በተለይ እናትና አባቶቻችን ኃላፊነትን በትክክል ወደኛ አስተላልፈዋል ብዬ አላስብም። እንዴት ነው ይሄን ምን ለማለት ፈልጌ መሰላችሁ? አሁን ለምሳሌ አንድ ልጅ ሲያጠፋ ማለት ነው ቆይ ግድ የለም ጥፋቱ ይጉዳውና ይማር አንልም ብዙ ጊዜ አይሉም ቤተሰቦቻችን። እና ያ ጥፋት እንዳይጎዳን ቶሎ ብለው መሀል ይገባሉ በቃ የሆነ ነገር እና ስናጠፋ ደግሞ ወይ በጭቅጭቅ ወይ በዱላ ወይ ትልልቅ ሰዎች ከሆነን ደግሞ ጓደኛ ዘመድ ሰብስበው በማስመከር በእንደዛ መልኩ ነው ነገሮችን ቶሎ ማስቆም የሚፈልጉት እንጂ ይሄ ልጅ አልሰማ ብሎኛል በቃ መከራ ይምከረው በቃ ስቃይ ይሰቃይና ይማር የሚሉ ቤተሰቦች በእርግጥ አሉ። አንዳንድ በጣም ጎበዝ ቆራጥ የሆኑ ማለት ነው። ግን ብዙ አይደሉም። በቃ ልጄ እንዳይጎዳብኝ ምን ላድርግ፣ እንደው ይሄ ልጅ እኮ ጭንቅላቴን አዞረ፣ በምን መልኩ ላስተካክል ብሎ እናቶች ወይም አባቶች ሲጨነቁ ነው የምናየው። እና ያ በሚሆን ሰዓት በጣም በቀላሉ ልጁ ኃላፊነቱን ለዛ ለሚጨነቅለት ሰው ያስተላልፋል ማለት ነው። እና እንግዲህ የዚህን ልጅ አስተዳደግ ባላቀውም ያለ እናት ነው ያደገው ብለሻል እና ያው ኃላፊነት እንዳይሰማው ተደርጎ maybe የሙት ልጅ ነው ተብሎ ተሞላቆም ሊሆን ይችላል፣ አላቅም በምን ምክንያት እንደሆነ። ግን ከምትነግሪኝ ግን ያው ልጁ ኃላፊነት ተሰምቶት ኃላፊነቱን እየተወጣ እያደገ ያለ ልጅ አይደለም ማለት ነው። እና በሁለተኛ ደረጃ አንቺ ጋር ምን ችግር አለ ብዬ አስባለሁ መሰለሽ? አንቺ እያደረግሽ ያለውን ነገር መግለጽ ፈልጋለሁ ያልኩት ማለት ነው። አንድ ሰው እድሜው 18 ከሆነው በኋላ የህይወቱ የራሱ ነው ማለት አስተዳደጉ የተበላሸም ቢሆን በአስተዳደግ የተበደለም ሰው ቢሆን እንኳን ራሱ ሰውን የኔ አስተዳደግ እንዲህ ስለሆነ ነው እንዲህ አይነት ሰው የሆንኩት ማለት አይችልም። በቃ ችግርም ቢኖር እንኳን ያን ችግር ተወጥቶ መፍትሄ ሰጥቶት ህይወቱን የማስተካከል የራሱን ህይወት መስመር የማስያዝ ግዴታ አለበት ማንኛውም ሰው ማለት ነው ከ18 ዓመት በላይ። እና ስለዚህ ልጁ ራሱ ህይወቱን ለማስተካከል ኃላፊነት እንዲወስድ ማድረግ አለብሽ ብዬ አምናለሁ። እርግጥ ነው የ18 ዓመት ልጅ ነው ማለትም ወደ ኮሌጅ ሄዶ የሚማርበት ወይም የሆነ ስራ የሚጀምርበት እድሜ ነው እና አንቺ በታላቅ እህትነትሽ ልትረጁ መፈለግሽ በጣም አደንቃለሁ። ግን ምንድነው እሱ ኃላፊነቱን እየተወጣ ነው አንቺ መርዳት ያለብሽ። ኃላፊነቱን ካልተወጣ እርዳታሽን ልታቆም ይገባሻል ማለት ነው። ይሄ ወደ ሶስተኛው ነጥብ ይወስደኛል ማለት ነው። ሶስተኛው መፍትሄ ብዬ ያሰብኩት ምንድነው መሰለሽ? ይሄንንም በሶስት ከፍዬ ነው መፍትሄውን ላይ ያሰብኩት። እሺ ምንድነው መሰለሽ? አንደኛ ነገር ልጁ ኃላፊነትን እንዲማር እንድታረግ ይፈልጋለሁ። በምን መልኩ ነው መሰለሽ? መጀመሪያ ነገር ኃላፊነት እንዲማር የሚያደርገው አግኘው ልጁን በስልክ ማለት ነው። ማናግርሽ ከሆነ አንቺም እርዳታሽን ታቆሚያለሽ ማለት ነው። ግን አንድ የመጨረሻ እድል ብትሰጪው ደስ ይለኛል። ለምን አንቺም ብዬ ብዬ ነው የተውኩት የሚለውን ነገር በትክክል ቢያንስ ቢያንስ አሁን መጨረሻ ጊዜ ስትረጂው በትክክለኛው መንገድ ከረዳሽው ኃላፊነቱን ሰጥተሽ፣ ምክንያቱም ያን መንገድ ስለሆነ እኔ ማሳይሽ ማለት ነው። ኃላፊነቱን ሰጥተሽ የምትረጂው ከሆነ ወይ ጎበዝ ሆኖ ህይወቱን ያስተካክላል ወይም ደግሞ ሳይሰማሽ ይቀርና አንቺም እርዳታውን ታቆሚያለሽ ማለት ነው። እና አንደኛ እንድታናግሪው ነው የምፈልገው። ሶስት ነገር ነው እንድታደርጊ የምፈልገው ያልኩሽ። እንድታናግሪው በስልክ አግኚው። በአካል የምታገኚው ከሆነ ጥሩ፣ ካላገኘሽ በስልክ አናግሪው፣ ለአንዴና ለመጨረሻ ጊዜ ማለት ነው። ስታናግሪው ስማ፣ እስካሁን ድረስ ያለውን ትንሽ revise አድርጊ ምን እንደተከሰተ፣ ከዚህ በኋላ በምን መልኩ እንደምትረጂው ማለት ነው። ምንድን ነው የምትፈልገው ብለሽ ታናግሪዋለሽ። የምትፈልገው ቢዝነስ መስራት ነው ወይስ መማር ነው? በምን መልኩ ነው መረዳክ? የሚማር ከሆነ ትምህርት ቤቱን እስከምን ድረስ እንደምትከፊ፣ ምን ያህሉን አንቺ እንደምትከፊ፣ የተወሰነውን ደግሞ እሱ ሰርቶ እንዴት እንደሚከፍል ማውራት ትችላላችሁ። ቢዝነስ መጀመር ከሆነ የሚፈልገው አንቺ አቅሙ ካለሽ የቱን ያህል እሱ ሰርቶ ማምጣት እንዳለበት፣ የቱን ያህል አንቺ ደግሞ ልትረጂው እንደምትችይ ለማቋቋም ያህል ማለት ነው፣ ይሄ ልጅ እንደምትችይ ማውራት ትችላላችሁ ማለት ነው። ይህን ካወራችሁ በኋላ የመጀመሪያ ማለት ነው። በሁለተኛ ደረጃ ኮንትራት ነገር ትፈራረማላችሁ ማለት ነው። በደንብ የተጻፈ ተጽፎ ማለት አንቺ ነሽ ሁሉን ነገር ህጉን የምታወጪው፣ እሱ አይደለም ማውጣት ያለበት። አንቺ ህጉን ታወጫለሽ። አንቺ ሰጪ ስለሆንሽ፣ ይሄ ልጅ ኃላፊነት እንዲማር ስለፈለግሽ ህጎቹ በአንቺ ነው መሆን ያለባቸው ለማለት ፈልጌ ነው። እርግጥ ነው እሱም አምኖበት ያን እርዳታ ከአንቺ ለማግኘት መፈረም አለበትና እና እዛ ከህጎች ውስጥ አንዱ መሆን ያለበት ትምህርት የሚማር ከሆነ በስነስርዓት ትምህርት ቤቱን እንዲሄድና እንዲማር፣ የተወሰነ minimum ውጤት ማምጣት እንዲችል ውጤቱን መጻፍ ትችያለሽ እላዩ ላይ። ለምሳሌ እሱ B ማምጣት የሚችል ሰው ከሆነ minimum B እንዲያመጣ ትጠይቂዋለሽ ማለት ነው። A የሚያመጣ ልጅ ከሆነ ደግሞ ቢያንስ ቢያንስ A ማምጣት እንዲችል፣ ብቻ ዞሮ ዞሮ እሱ የሚችለውን አጥንቶ የሚችለውን ነገር ትጠይቂዋለሽ። ከሚችለው በላይ መጠየቅ የለብሽም። እና እሱን እዛ ላይ ትጽፊያለሽ። ከዛ ውጭ በተወሰነ ጊዜ ውጤት ሲመጣ እንዲልክልሽ ማየት እንድትችይ እየተማረ መሆኑን ማለት ነው። ከዛ በተጨማሪ ይህን ታደርጊያለሽ የሚማር ከሆነ ማለት ነው። ቢዝነስ ከሆነ ደግሞ ያሰበው ስለዛ ኮንትራት ላይ የምትፈራረሙት ላይ ስለ ቢዝነሱ ታወራላችሁ። አንቺ 25% ልትሰጪው፣ እሱ 75% ኡን ሰርቶ ሊያመጣ፣ ያን 75% ሰርቶ ካመጣ በኋላ ገንዘቡን እንዳለው እንደሰራ እንዳጠራቀም ካወቅሽ በኋላ የአንቺን part ደግሞ ትሰጪዋለሽ። ከዛ በኋላ ኃላፊነትን ታወርጃለሽ ማለት ነው። ቢዝነሱ ቢከስርም ቢሳካለትም የራሱ ጉዳይ ነው። አንቺ ጨረስሽ ማለት ነው እዛ ላይ እሱን መርዳት። እና ሁለቱ የምታደርጊው ነገር ይሄ ነው። መጀመሪያ ማናገር ነው እሱን። በሁለተኛ ደረጃ ኮንትራት ማስፈረም ነው። በሶስተኛ ደረጃ ደግሞ ገንዘቡን በተመለከተ ማለት ነው። በምንም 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 ተአምር cash ለሱ መስጠት የለብሽም። ምክንያቱም ኃላፊነቱን የሚወጣ ልጅ እንዳልሆነ ስለገለጽሽ ማለት ነው። ስለዚህ ሶስተኛ ወገን ፈልገሽ ታገኛለሽ ማለት ነው። ሁለታችሁም፣ I mean አንቺ የምታምኚው ሰው እና ያንን ገንዘብ ወስዶ ለምሳሌ ትምህርቱን ከጀመረ ለትምህርት ቤት የሚከፍልለት፣ እሱ እጅ cash እንዳይገባ ማለት ነው። በቃ አለ አይደል አንዳንድ ነገሮችን የሚያስፈጽምልሽ ሰው ታገኝና ያ ሶስተኛ ሰው እነኛ ነገሮች ያደርግልሻል ማለት ነው። እና ከዛ ውጪ ሌላው ማድረግ ያለብሽ ነገር ምንም መበሳጨት የለብሽም፣ መናደድ የለብሽም፣ መቃጠል የለብሽም፣ ህይወትሽን ለዚህ ማጣትም የለብሽም። ልጁ የራሱ ህይወት በእጁ እንደሆነ ኃላፊነቱን መወጣት እንዳለበት ማወቅና መረዳት አለበት። ይህን ካላደረገ ግን ራሱን እንደሚጎዳ ደግሞ መገንዘብ አለበት። ስለዚህ ሳትጮሂ ሳትናደጂ ነው መናገር ያለብሽ ይህን ነገር። እና ምንድነው ይሄ ውሳኔ ጥቁርና ነጭ ነው ማለት ህይወት ድንግዝግዝ ልትሆን ትችላለች። ግራ የገባት ፈተና ውስጥ ያለች ልትሆን ትችላለች። አንዳንድ ጊዜ አይደል በህይወታችን ውስጥ የተለያየ ፈተናዎች ያጋጥሙናል። ውሳኔ ግን ድንግዝግዝ አይደለም፣ ግልጽ ነው። ውሳኔ ግልጽ ነው። ሁሌም ውሳኔ ግልጽ ነው። ይሄንን ወስናለሁ፣ የሚመጣውን እቀበላለሁ። ይሄንን ወስናለሁ፣ የሚመጣውን እቀበላለሁ ብለን መወሰን ነው በቃ። አሁን ስትወስኚ ምን ያህል ልርዳው፣ በምን መልኩ ልርዳው፣ እስከ መቼ ልርዳው የሚለውን ግልጽ ታደርጊያለሽ። ለሱም እንዳልኩት ትፈራረማላችሁ፣ ትነጋገራላችሁ፣ ግልጽ ይሆናል ሁሉ ነገር። ልክ the minute አንቺ ጋር የተነጋገረውን ነገር ሲያበላሽና ሲያፈርሰው ወዲያውኑ ታቆሚያለሽ ማለት ነው። የምትረጂውንም የምታረጊውን መናደድ የለም፣ መበሳጨት የለም፣ አንተ እንዲህ አረከኝ የለም፣ አቃጠልከኝ የለም፣ ምንም ነገር የለም። ዝግ ባለ ድምፅ ለምንድነው ገንዘቡን ማልክልኝ ምናምን ካለሽ፣ አይ ተነጋግረን እኮ ነበር፣ ወረቀት ፈርመክ እንደዚህ ብለክ እናደርጋለሁ እናደርጋለሁ ብለህ ነበር፣ ውጤቱን አላክልኝም ወይም ይሄን ባልከው መሰረት አላደረክም። ስለዚህ ያንተን ኃላፊነት ስላልተወጣክ እኔም ማድረግ ያለብኝን ነገር አቁሜያለሁ። ታስታውሳለህ? አንተ ይሄን ስታደርግ ነበር እኔ ይሄን ማድረግ የነበረብኝ ትይና ታቆሚያለሽ ማለት ነው። በቃ ማለት ምንም የሚያበሳጭ የሚያናድድ ነገር የለም። እና ኃላፊነቱን መልሰሽ ለሱ ስጪው። ለሱ ኑሮ አንቺ የሱን ኃላፊነት መውሰድ የለብሽም። ልጁ መማር መቻል አለበት። ሌላው ብዙ ጊዜ ወጣት ልጆች የሚያደርጉት ምንድነው? በተለይ እንዲህ የሚሳሱላቸውን እህት ወይ ወንድም ወይ እናት አባት እኔ ካልተመቸኝ እኔ የምለውን ካላረክ እሞትላቸዋለሁ፣ እንደዚህ ነው የምሆነው ይላሉ ብዙ ጊዜ ማለት ነው። እና እንደዛ እያደረጉ የሚጠቀሙ ሰዎች አሉና እውነቱን ልንገራችሁ አይደል፣ አንድ ሰው እሞታለሁ መሞት እፈልጋለሁ ካለ ማለት ነው፣ ብዙ ጊዜ ያው ሴቶች በተለይ፣ ወንዶችም ሊሆኑ ይችላሉ፣ ግን በብዛት ሴቶች ሩህሩህ ነገር ስለሆኑ ማለት ነው ይሄን መስማት አይፈልጉም። እና ኧረ ልጅ አትሙትብኝ፣ ኧረ እሞታለሁ ብሎኛል፣ ይሞትብኛል፣ ስለዚህ በቃ እንደፈለገ ያጥፋው እንደፈለገ ያጥፋው። ግን ይገርማችኋል፣ እንደፈለገ ያጥፋው ብለን ስንተወው ያ ልጅ ሱስ ላይ ከሆነ፣ መንገዱ ጥሩ ካልሆነ ያኔ ነው የምንገለው። ያኔ ነው ያ ልጅ ቶሎ እንዲሞት እኛ እያፋጠንን እየረዳነው ያለነው። ልጁ ያንን እንዲያደርግ ስንረዳው ነው። ለምሳሌ ሱሰኛ ከሆነ ሱሱን እንዲያቆም ቆራጥ ውሳኔ ወስነን serious ከመሆን ይልቅ አይ ከሚሞትብኝ እያልን ያንን እየጠጣ ይሞታል ማለት ነው። የመጠጥ ሱስ ካለው፣ አጫሽ ከሆነ ወይም የሆነ ከባድ ሱስ የሚጎዳው ሱስ ካለው ያንን ሱስ እያደረገ ልጁ ይሞታል ማለት ነው። ለምን? እኛ ስለምንፈራ ያ የፈራነው ነገር ነው የሚደርሰው ማለት ነው። ስለዚህ ምንድነው ማድረግ ያለብን? እሞታለሁ ያለ ሰው እውነቱን ልንገራችሁ አይደል፣ ከመሞት እኛ አናስቆመውም፣ የእውነት የሚሞት ከሆነ ማለት ነው። በማንም ሰው እጅ አይደለም የዛ ልጅ ህይወት ያለው፣ በራሱ እጅ ነው። ራሱ ነው፣ ራሱ ነው ማለት ኃላፊነቱ ራሱ ላይ ነው ያለው። እገላለሁ ብሎ ራሱን ከተነሳ ማንም የሚያስቆመው የለም። በሆነ አጋጣሚና መንገድ ከምሩ ከሆነ መግደሉ አይቀርም። እና ይሄ የምንሳሳው የምንጨነቀው ነገር፣ ውይ እንዳይሞትብኝ የምንለው ነገር እኛን መጫወቻ እንዲያደርገን ነው የሚያደርገው ማለት ነው። ምክንያቱም ሊሞት ካሰበ ማንም ስለማያስቆመው ማለት ነው። እና እንደውም ከዛ ይልቅ serious ሆነን ኧረ እውነትህን ነው እንዴት ቀልደሃል ብለን በጣም serious ብንሆንበት ልጁ ለህይወቱ መሳሳት ይጀምራል። ኦ ማንም እኮ ለእኔ care የሚያደርግ የለም፣ ብሞትም እኮ ዞር ብሎ የሚያየኝ የለም። እና አንዳንድ ጊዜ እንደውም ሰዎች ራሴን እገላለሁ ምናምን የሚሉ ሰዎች እና እንደዛ አይነት ነገር ውስጥ የሚገቡ ሰዎች ማለት ነው። I'm sorry የኔ ቆንጆ፣ ምናልባት የአንቺ ጥያቄ ይሄም ላይሆን ይችላል፣ ሌላ ነገር ውስጥ ገባው፣ ግን ለሚያዳምጠው ሰው ይጠቅማል ብዬ አስባለሁኝ። እንደዚህ ብሎ የሚያስብ ሰው ብዙ ጊዜ ያንን ሰው ለእኔ የሚጨነቅልኝን ሰው እጎዳዋለሁ ብለው ነው እንደዛ አይነት ነገር የሚፈጽሙት። እና ያ ሰው ግን ግድ የለሽ ሆኖ ብትሞትም ሙታ እንዴ ህይወት እኮ ባንተ ነው፣ ማንን የምትጎዳ መሰለ ምናምን ብሎ ግን እናትም ብትሆን እህትም ብትሆን serious ብትሆንበት በቃ እኔ ብሞትም እኮ እሷን አልጎዳትም፣ ስለዚህ ለማን ብዬ ነው የምሞተው ይተወዋል ማለት ነው። እና I know ከአንቺ ነገር ጋር ላይሄድ ይችላል። ዝም ብዬ ወደዛ ነገር ስለገባሁኝ በዛው እንደው ላስረዳ ብዬ ነው። ከዛ ውጭ እኔ ይሄን ነው የምልሽ። እንግዲህ በተቻለ መጠን እነኚህ ሶስት ነገሮች አድርጊ። መጀመሪያ አናግሪው። በሁለተኛ ደረጃ ካናገርሽው በኋላና ከተስማማችሁ በኋላ የሆነ ኮንትራት ተፈራረሙ፣ የምትግባቡበትን ማለት ነው፣ በአንቺ ውሳኔ መሰረት። በሶስተኛ ደረጃ ሶስተኛ ሰው አስገብተሽ ገንዘቡን በዛ በኩል ላኪ፣ ለሱ ቀጥታ አትላኪለት ማለት ነው። እና የልጁን ባህሪም አጥኚ፣ ሱሰኛ አለመሆኑን፣ አንቺ ያልሽውን ነገር እንደሚያደርግ፣ ኮንትራቱ ላይ የጻፍሽውን ነገር በትክክል ማድረጉን ተከታተይ። ካደረገ ገንዘቡን ትልኪያለሽ፣ ካላደረገ ትተይዋለሽ። ከዛ በኋላ እጅሽን ታጥበሽ ጨርሻለሁ ካንተ ጋር ወንድሜ ነህ፣ ግን ምንም የምረዳህ ነገር የለም ትይዋለሽ ማለት ነው። ያለምንም ጩኸት፣ ያለምንም መቃጠል፣ ያለምንም ማረር ማለት ነው። እና ይሄን ይመስላል እንግዲህ ግልጽ ነው ብዬ አስባለሁ። ሌላ ጥያቄ ካለሽ፣ ያልገባሽ ነገር ካለ ብትጠይቂ እንደገና ላብራራልሽ እችላለሁ። አድማጮቼ ለሰጣችሁኝ ጊዜ እጅግ በጣም ነው የማመሰግነው። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ፣ YouTube ላይ subscribe አድርጉ፣ ፌስቡክ ላይ like አድርጉ። በጣም ነው የማመሰግነው። ሰላም ቆዩ። Bye።